ኤርትራ በተደጋጋሚ በተደጋጋሚ ላረጋቸው provocation ኖች፣ ላረጋቸው ትንኮሳዎች በቂ ምላሽ መሰጠት ስለነበረበት የኢትዮጵያ መንግስት አስፈላጊ የተባለውን ጠንካራ እርምጃ ወስዶ ሰራዊታችን ወደ ቦታው ተመልሷል።
ጤና ይስጥልን ተመልካቾቻችን፣ ቀደም ሲል የተከታተላችሁት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ዛሬ በወቅታዊ ጉዳዮች ላይ ለጋዜጠኞች ከሰጡት ማብራሪያ የተወሰደ ነው። እንደምን አምሽታችኋል። የሰዓቱን ዜናዎች ይዤ ቀርቤያለሁ መሰለ ገብሮት ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአውሮፓ የልማት ጉባኤ ላይ ለመሳተፍ ወደ ቤልጅየም ብራስልስ አቀኑ። ለ10ኛ ጊዜ የሚካሄደው ይህ ጉባኤ ዘላቂ የልማት አጀንዳዎች አተገባበር ላይ ትኩረት ሰጥቶ ይመክራል። ጉባኤው በ2030 ድህነትን ከዓለም ለማጥፋት ለተቀመጠው ግብ ስኬታማነት ተግባራዊ ምላሽ መስጠት የሚጀመርበት ይሆናልም ተብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጉባኤው አጀንዳ ዙሪያ ማብራሪያ ይሰጣሉም ተብሎም ይጠበቃል። ሪፖርተራችን ብሩክ ያሬድ እንደዘገበው። የኤርትራ መንግስት በድንበር አካባቢ ትንኮሳ ማካሄዱን ተከትሎ የኢፌዴሪ መከላከያ ሰራዊት ተመጣጣኝ እርምጃ መውሰዱን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር አቶ ጌታቸው ረዳ አስታወቁ። ቀጣዩ እርምጃ በሻዕቢያ እንቅስቃሴ ላይ የሚወሰን መሆኑን ሚኒስትሩ ተናግረዋል። አቶ ጌታቸው ረዳ በወቅታዊ ጉዳይ ዙሪያ የሰጡትን ጋዜጣዊ መግለጫ ሪፖርተራችን ሀብታሙ ድረስ ተከታትሎታል።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ የኤርትራ መንግስት አካባቢውን ለማተራመስ ተደጋጋሚ ትንኮሳዎችን ሲያካሄድ መቆየቱን ያስታወሱት፣ ይህን ተከትሎም ከድርጊቱ እንዲታቀብ በኢትዮጵያ መንግስት ተደጋጋሚ ማስጠንቀቂያዎች ሲሰጡ ቆይተዋል ያሉት አቶ ጌታቸው አሁን የተወሰደው እርምጃም ከዚሁ ድርጊቱ ባለመቆጠቡ ነው ብለዋል።
የተወሰደውን እርምጃ ኤርትራ በተደጋጋሚ በተደጋጋሚ ላረጋቸው provocation ኖች፣ ላረጋቸው ትንኮሳዎች በቂ ምላሽ መሰጠት ስለነበረበት ለ immediate ትንኮሳዎች ብቻ አይደለም፣ በተከታታይ ለነበሩ ትንኮሳዎች ጠላቶችን አሰማርቶ በሀገሪቱ የተለያዩ አቅጣጫዎች የትርምስ አጀንዳውን ለማሳካት ያደረጋቸውን እንቅስቃሴዎች መቅጨት አስፈላጊም ጭምር ስለነበር አጋጣሚውን ተከትሎ የኢትዮጵያ መንግስት ጠንከር ያለ እርምጃ ወስዷል። ስለዚህ በእኛ እምነት የኤርትራ መንግስት የደረሰበትን ኪሳራ ራሱ የሚያወራርደው ነው የሚሆነው። ዞሮ ዞሮ ግን የኢትዮጵያ መንግስት አስፈላጊ የተባለውን ጠንካራ እርምጃ ወስዶ ሰራዊታችን ወደ ቦታው ተመልሷል።
የኤርትራ መንግስት ከድርጊቱ እንዲታቀብ ከተወሰደው እርምጃ ትምህርት ሊወስድ ይገባል ያሉት አቶ ጌታቸው ይህ ካልሆነ ግን መንግስት ተጨማሪ እርምጃ ይወስዳል ብለዋል።
የኤርትራ መንግስት ሁለቴ ማሰብ እንዲኖርበት የሚያስችል በቂ ምላሽ ተሰጥቷል። ቀጥሎ ምንድነው የሚሆነው የሚለው የሚወሰነው በኤርትራ መንግስት ነው። የኤርትራ መንግስት አሁን የደረሰብኝ በ counter offensive የደረሰበት ኪሳራ ካላስተማረውና ይልቁንም የሞት ሞቱን የሆነ ነገር አደርጋለሁ የሚል ከሆነ እሱንም ለማስቆም የሚያስችል ስራ ይሰራል። ስለዚህ ቀጣዩ የሚወሰነው በኤርትራ መንግስት ባህሪ ላይ ነው ማለት ነው። ስለዚህ ካሁን በኋላ ከሰዓት በኋላ ሊሆን ይችላል፣ ነገ ሊሆን ይችላል፣ የሚቀጥለው ሳምንት ሊሆን ይችላል። የሚፈጠር ግጭት ካለ ሙሉ በሙሉ ተጠያቂው፣ ሙሉ በሙሉ ኃላፊነቱ የኤርትራ መንግስት ነው ማለት ነው።
ከሰሞኑ አልሸባብ በኢትዮጵያ ሰራዊት ላይ ሊያደርስ የሞከረው ጥቃት ሙሉ በሙሉ መክሸፉን የገለጹት አቶ ጌታቸው የኤርትራ መንግስት ለአሸባሪ ቡድኖች በተለይም ለአልሸባብ የሚያደርገውን ድጋፍ ካላቆመ የኢትዮጵያ መንግስት እርምጃ ይወስዳል ብለዋል።
የኤርትራ መንግስት አልሸባብን አልደግፍም ይደግፋል ተብሎ ማዕቀብ ተጥሎበታል። ማዕቀቡ ከተጣለ 6 ዓመት 7 ዓመት ሆኖታል። የኤርትራ መንግስት አልሸባብን እንደማይደግፍ እንደ ማስረጃ የሚያቀርበው አይ እንደደገፍኩ የሚያሳይ ነገር አላቀረባችሁብኝም የሚል ነው። Already ይደግፋል ተብሎ ማስረጃ ቀርቦበት ማዕቀብ ተጥሎበታል። ስለዚህ ማዕቀብ የተጣለበት ወገን አይ ድጋፍ አቁሜያለሁ ብሎ የማስረዳት ሸክም የሱ ነው። ግን የኤርትራ መንግስት ከ ideology ጋር የሚያገናኝ ነገር የለውም። አልሸባብን ሲደግፍ ነገ አይሲስ እዚህ አካባቢ እንቅስቃሴ ያለ ከተባለ እነሱንም ይደግፋል። ዋና ዓላማው ኢትዮጵያን ማተራመስ ነው፣ አካባቢ ማተራመስ ነው። የፖለቲካ ህልውናው አልፋና ኦሜጋ አካባቢ ማተራመስ ነው። ስለዚህ አካባቢ ማተራመስ ዓላማ ያለው ኃይል ሁሉንም ወገን ኢትዮጵያ በየሰፈሩ እርስ በርስ የማይታረቅ አቋም ያላቸው የተለያዩ የፖለቲካ ቡድኖችን በሙሉ አሸባሪዎችን ሰብስቦ ትጥቅ እያስታጠቀ ትነስም ትብዛም አንዳች ቁስል inflict ያደርጉ ይሆናል በሚል ግምት የተለያዩ ኃይሎችን ያሰማራል። ስለዚህ ያንን እንቅስቃሴ እስከቀጠለ ድረስ ይሄ ተመጣጣኝ የምንለው እርምጃ የሚቀጥል ነው የሚሆነው።
ሚኒስትሩ አቶ ጌታቸው ረዳ በጎርፍ አደጋ የተፈናቀሉ ወገኖችን መልሶ ለማቋቋም እየተሰሩ ያሉ ስራዎችን መንግስት አጠናክሮ እንደሚቀጥልም ጠቅሰዋል።
የሕዝብ እንባ ጠባቂ ተቋም ከነዋሪዎች የሚቀርቡ አቤቱታዎችና ጥቆማዎችን መርምሮ የሚሰጣቸው የመፍትሄ ሀሳቦች ተግባራዊ ስለመደረጋቸው የሚያደርገውን የቁጥጥርና ክትትል ስራ የበለጠ ማጠናከር እንደሚገባው በተወካዮች ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አሳሰበ። የሕዝብ ተወካዮች ምክር ቤት የተቋሙን የዕቅድ አፈጻጸም ሪፖርት አድምጧል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። ፌበን ተሾመ ታቀርበዋለች።
የሕዝብ ተወካዮች ምክር ቤት ባካሄደው 35ኛ መደበኛ ስብሰባው የሕዝብ እንባ ጠባቂ ተቋምን የ2008 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት አዳምጧል። የተቋሙ ዋና እንባ ጠባቂ ወይዘሮ ፎዚያ አሚን እንደገለጹት ተቋሙ ባደረገው ምርመራና አጣርቶ በሰጠው የመፍትሄ ሀሳቦች መሰረት የዜጎችን ፍትህ የማግኘት መብት ያላከበሩ ተቋማት ኃላፊዎች በሕግ እንዲጠየቁ ተደርጓል።
አንደኛ፣ በኦሮሚያ ብሔራዊ ክልል በምዕራብ ሐረርጌ ዞን የገለምሶ ከተማ አስተዳደር፣ ሁለተኛ፣ በኦሮሚያ ብሔራዊ ክልል በጉጂ ዞን የቡሌ ሆራ የመምህራን ትምህርት ኮሌጅ፣ ሶስተኛ፣ በአዲስ አበባ ከተማ አስተዳደር በአዲስ ከተማ ክፍለ ከተማ የወረዳ 1 የኮንስትራክሽንና ቤቶች ልማት ጽሕፈት ቤት የዜጎች አስተዳደራዊ ፍትህ የማግኘት መብት እውን እንዳይሆን በማድረጋቸው የየተቋማቱ ኃላፊዎች በሕግ እንዲጠየቁ ለፍትህ አካል ተልኮ ጉዳዮቹ ክትትል እየተደረገባቸው ይገኛል።
ከምክር ቤቱ አባላት ለተነሱ ጥያቄዎችም የተቋሙ የስራ ኃላፊዎች ምላሽ ሰጥተዋል።
የዜጎችን መረጃ የማግኘት መብት ከማስከበር አንጻር ምን ውጤታማ ስራዎች ተሰርተዋል?
ከየተቋሙ የሰበሰብናቸው ሪፖርቶች መነሻ አድርገን በገመገምናቸውና ባገኘናቸው ግብዓት የከፍተኛ አመራሩ የመረጃ ነጻነት አዋጅን ለማስተግበር ያለው ቁርጠኝነት ትልቅ ችግር ውስጥ መኖሩን አረጋግጠናል። ይህን እንደ አንድ በጎ ጎን እንወስዳለን ማለት ነው።
አሁንም ያልተፈቱ በርካታ የህዝብ ችግሮች አሉ። በተለይም ከአዲስ አበባ ከተማ አንጻር።
አንዳንዶቹ የቆዩ ጉዳዮች ናቸው። የካሳ እንዲህ ከሊዝ አዋጁ ጋር አዳዲስ ከመሬት ጋር የተያያዙ አዳዲስ ሕጎች ከመውጣት ጋር ለአፈጻጸምም የሚያስቸግሩ ጉዳዮች ናቸው። እነዚህን ተከታትሎ እልባት እንዲያገኙ ማድረግ ይገባል።
ተቋሙ የተለያዩ የአሰራርና የአፈጻጸም መመሪያዎች እንዲሻሻሉና እንዲዘጋጁ ማድረጉን እንዲሁም በየደረጃው የሚገኙ የመንግስት አካላት የሚሰጧቸው አገልግሎቶችና ውሳኔዎች ሕግን መሰረት ስለማድረጋቸው ጥናትና ቁጥጥር ማካሄዱን የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በተሻለ አፈጻጸም ገምግሟል። ተቋሙ በመልካም አስተዳደር እንዲሁም በመንግስት አስተዳደር ዙሪያ አስፈጻሚ አካላትን ጨምሮ ለሚመለከታቸው ሁሉ የግንዛቤ ማስጨበጫ ስልጠና መስጠቱንም በጥንካሬ ነው ቋሚ ኮሚቴው የገመገመው። ይሁንና የላቀ ተቋማዊ ውጤት ሊያስመዘግብ የሚችል የለውጥ ሰራዊት ለመገንባት እንዲሁም ከተገልጋዮች የሚቀርቡ የመልካም አስተዳደርና የኪራይ ሰብሳቢነት ችግሮችን በእቅድ ለመፍታት ተቋሙ የበለጠ ትኩረት ሰጥቶ መስራት እንደሚገባው ቋሚ ኮሚቴው አሳስቧል። ከዜጎች የሚቀርቡ አቤቱታዎችን መርምሮ የሚሰጣቸው የመፍትሄ ሀሳቦች ተግባራዊ ስለመደረጋቸው የሚያደርገውን ክትትልና ቁጥጥርም የበለጠ ማጠናከር እንደሚገባው ነው ቋሚ ኮሚቴው ያሳሰበው።
ከዜጎች የሚቀርቡ አቤቱታዎችና ጥቆማዎች መርምሮ የሚሰጣቸው የመፍትሄ ሀሳቦች በአግባቡ ተግባራዊ ስለመደረጋቸው የሚያደርገው የክትትልና ቁጥጥር ስራ እንዲሁም የእርምት እርምጃዎች አወሳሰድ ላይ በሪፖርት የቀረቡ በርካታ ናቸው። ግን ሶስት ተቋማት ብቻ ነው እንዲጠየቁ ያደረገውና ከዚህ በላይ መስራት አለበት።
ምክር ቤቱ በተጨማሪም በመደበኛ ስብሰባው የኢትዮጵያ ፌዴራል መንግስት የፋይናንስ አስተዳደር አዋጅን ለማሻሻል የቀረበውን ረቂቅ አዋጅ እንዲሁም በኢትዮጵያና በስድስት ሀገራት መንግስታት መካከል በተለያዩ ዘርፎች የተደረጉ ስምምነቶችን ለማጽደቅ የቀረቡ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለሚመለከታቸው ቋሚ ኮሚቴዎች መርቷል።
የተጀመሩ የልማት ስራዎችን ለማሳካት የአካባቢን ሰላም በዘላቂነት ማረጋገጥ እንደሚገባ የፌዴራልና የአርብቶ አደር ልማት ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን ተናገሩ። የሰሜን ጎንደር ዞን የጸጥታ ሁኔታን አስመልክቶ ህዝባዊ የሰላም ኮንፈረንስ እየተካሄደ ነው። ባልደረባችን ጌታቸው ጫኔ ተጨማሪ ዘገባ አለው ከስፍራው።
ኢትዮጵያ ከአምባገነናዊና አህዳዊ የመንግስት ስርዓት ተላቃ ብዝሃነትን ያከበረ ህገ መንግስት በመቅረጽ ህዝቦቿ በመከባበርና አብሮ መኖርና ማደግ ከጀመሩ 25 ዓመታት ተቆጠረ። በመሆኑም ህዝቦቿ ከድህነት፣ ሀገሪቷ ደግሞ ከሽቁልቁሊት ጉዞ ወደ ተሻለ የእድገት ምዕራፍ እየተሸጋገረች ትገኛለች። ይሁን እንጂ በአንዳንድ የሀገሪቱ ክፍሎች የልማት መሰረት የሆነውን ሰላምና መቻቻል እክል ሲገጥመው ይስተዋላል። የአማራ ክልል አስተዳደርና ጸጥታ ጉዳዮች ቢሮ የኢትዮጵያ የሃይማኖት ተቋማት ጉባኤና የፌዴራል አርብቶ አደር ልማት ጉዳዮች ሚኒስቴር በሰሜን ጎንደር ዞን ባዘጋጁት ህዝባዊ የሰላም ኮንፈረንስ ላይ ሚኒስትሩ አቶ ካሳ ተክለ ብርሃን እንዳሉት፣ አሁን ያለውን ልማት ለማስቀጠል የአካባቢውን ሰላም በዘላቂነት ማረጋገጥ ያስፈልጋል።
በራሳችን ደምና አጥንት መስዋዕትነት ከሌሎች የሀገራችን ብሔር ብሔረሰቦችና ሕዝቦች ጎን ሆነን አዲሱን ስርዓት ለመፍጠር ልጆቻችን በየተራራው በየሸንተረሩ የቀበርንበትን ዓላማ በማንኛውም መንገድ ለጥቃትና ለክፋት እንዳይጋለጥ ማድረግ ያስፈልጋል። ሁለተኛው ምናልባት በአያሌ መስዋዕትነት የመሰረትነው መንግስታዊ ስርዓት ስንሰራ፣ ስንፈጽም፣ ስናከናውን ያጎደልናቸውና ያላስተካከልናቸው ነገሮች ካሉ ደግሞ መርሁ በሚጠይቀው፣ ሕጉ በሚጠይቀው መሰረት ተመካክሮ የራሳችን ስርዓት ስለሆነ ራሳችን በራሳችን የማረም የማስተካከል ኃላፊነት ያለብን በመሆናችን ይህንን አስተካክሎ ንጹህ አየር መተንፈስ የጀመሩ ልጆቻችን ንጹህ አየር መተንፈስ የጀመረው አካባቢ እንዳይበከል ለማድረግ ጠለቅ ያለ ነገር ተነጋግረን ተመካክረን የጋራ አቋም ለመያዝ ነው።
የሰሜን ጎንደር ህዝብ ልክ እንደ ከዚህ በፊቱ የታሪክ አሻራውን ጠብቆ ከሌላው ህዝብ ጋር በፍቅር እንደኖረ ሁሉ አሁንም ሰላሙን ጠብቆ ልማቱን ማስቀጠል ይኖርበታል ነው ያሉት አቶ ካሳ ተክለ ብርሃን።
ህዝቡ የጀመራቸው ጸረ ድህነት ትግሎች እንዲስተጓጎሉ፣ ፊታችን ላይ የተጋረጡ አያሌ ልንታገላቸው የሚገባ ኋላ ቀር የሆኑ አመለካከቶች እንዳይስተካከሉ ያለንን የትግልና የአርበኝነት መንፈስ፣ የአትንኩኝነት መንፈስ በተዛባ መንገድ ጥቅም ላይ እንድናውለው የሚገፉ ኃይሎች ቀዳዳውን እንዳይጠቀሙበት በጥንቃቄ ማየት ያስፈልጋል።
ከዞኑ ከተለያዩ አካባቢዎች የተሰበሰቡት የሃይማኖት አባቶች፣ ሴቶችና ወጣቶች ካጋጠመው የጸጥታ ችግር ተነስተው አስተያየታቸውን ሰጥተዋል።
አካባቢውን ሰላም የሚጠብቀው ህዝብ ነው። በተለይ ደግሞ አመራር፣ ብቁ አመራር ደግሞ ያስፈልጋል። ህዝቡን ወደ ልማት የሚያስገባ፣ ህዝቡን አካባቢውን እንዲጠብቅ ለማድረግ ብቁ አመራር ይጠይቃል። እዛ በተረፈ እንደተባለው ጧት ሲነገር እንደነበረው ለስራ ያልታደሉ፣ በአቋራጭ ሊከብሩ ሳይሰሩ ሊከብሩ የሚፈልጉ ክራይ ሰብሳቢዎች የሚጠቀሙት ይህን ነው።
አማራና ቅማንት ተጣላ የሚባለው ቢያቆም ደስታችን ነው ለኛ። በጭራሽ አንድም ጠብ የለም። ያስለቀቃቸውን አካል እነሱ ያውቃሉ። የቅማንት ህብረተሰብ ግን እያለቀሰ ካለመሸኘት በስተቀር አላስለቀቃቸውም። አሁንም በማህበር በልቅሶ አልተጠራራንም፣ አልተጣላንም። በቃ።
የሻዕቢያ ቅጥረኞች፣ የሌላ አሉባልተኛ ገንዘብ ወዳዶች ከውስጣችን ሰርገው ገብተው የሚያተራምሱና ያሉ የእናንተ መላላት ነው።
የምክክር መድረኩ በ3 ቀናት በሚኖረው ቆይታ የችግሮቹን መንስኤ ከገመገመ በኋላ የመፍትሄ አቅጣጫ ያስቀምጣል ተብሎ ይጠበቃል።
25ኛው የግንቦት 20 የብር ኢዮቤልዩ በዓል በቻይና ተከበረ። ድሉ መላው የኢትዮጵያ ሕዝብ ዲሞክራሲያዊ ስርዓትን ለማስፈንና የኢትዮጵያን ህዳሴ ለማብሰር ሲሉ የከፈሉት መስዋዕትነት ውጤት መሆኑን በቻይና ባለሙሉ ስልጣን አምባሳደር ስዩም መስፍን ተናግረዋል። ከድል በዓሉ በተጓዳኝ የኢትዮጵያ አየር መንገድ 70ኛ ዓመት የምስረታ በዓሉንም ተከብረዋል። ሪፖርተራችን ዳርእስከዳር መብራቱ ከቤጂንግ ቻይና የላከውን ዘገባ አልጋነሽ ተካ ታቀርበዋለች።
በቻይና ቤጂንግ በተከበረው 25ኛው ዓመት የግንቦት 20 የብር ኢዮቤልዩ በዓል ላይ በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ስዩም መስፍን እንደገለጹት፣ የግንቦት 20 የድል በዓል የሚከበረው የኢትዮጵያ ሕዝብ ለዘመናት ያጣውን የሰላም፣ የዴሞክራሲና የልማት ጥያቄ ለመመለስ በከፍተኛ መስዋዕትነት አምባገነኑን ስርዓት ያስወገደበት ዕለት በመሆኑ ነው።
Day is marked to reflect on the untold sacrifices made.
የዛሬው ዕለት በአብዮታዊ ዲሞክራሲ ታጋዮችና በኢትዮጵያ ሕዝብ ለዲሞክራሲ፣ ለፍትህና ለህዳሴ የተከፈሉ ያልተነገሩ መስዋዕትነቶች ማሳያ ቀን ነው።
አምባሳደር ስዩም መስፍን እንዳሉት፣ ኢትዮጵያና ቻይና የጥንታዊ ስልጣኔ ባለቤቶችና ለዘመናት ስር የሰደደ የህዝብ ለህዝብና የንግድ ታሪካዊ ግንኙነት ያላቸው ሀገራት ናቸው። ሀገራቱ ከ46 ዓመታት በፊት መደበኛ የሆነ ግንኙነት መጀመራቸውንም ገልጸዋል።
Formal diplomatic relations between Ethiopia and China.
ኢትዮጵያና ቻይና የሁለትዮሽ ግንኙነታቸውን የጀመሩት በ1970 የአውሮፓውያኑ ዘመን አቆጣጠር ነው።
በእነዚህ ዓመታት የወዳጅነት ግንኙነታቸው በመተባበር ላይ የተመሰረተ የመንግስታት የህዝብ ለህዝብና የፓርቲ ግንኙነትን መፍጠር ተችሏል።
በቻይና ለ30 ዓመታት የኖሩት አቶ አስቻለው በላይም የሁለቱ ሀገራት ግንኙነት ከጊዜ ወደ ጊዜ እየጎለበተ መምጣቱን ይናገራሉ።
አንደኛው goodwill ነው። ከፍተኛ goodwill አለ። ከ shipping line እኔ ከተሰማራሁበት ስራ የሎጂስቲክ ስራ ጀምረ እስከ airline፣ እንዲሁም ቻይናዎች በከፍተኛ ደረጃ ሀገራችን ላይ የሚያካሂዱት ፕሮጀክቶች ብዙ ስላሉ ከዚህ በፊት ይኖረው የነበረው አቅም በከፍተኛ ደረጃ ዳብሮ ነው ያለው። በዛ ምክንያት በኤክስፖርትም በተለያየ ዘርፍም የቻይናም ኢኮኖሚ እያደገ በመሄዱ ከፍተኛ የሆነ እንቅስቃሴ ነው ያለው።
በተያያዘ የኢትዮጵያ አየር መንገድ 70ኛ የምስረታ በዓልም በቤጂንግ ተከብሯል። በበዓሉ ላይ እንደተገለጸው ከሆነ የኢትዮጵያ አየር መንገድ ለ43 ዓመታት ያለማቋረጥ ወደ ቻይና በረራ አካሂዷል።
ኢትዮጵያ አየር መንገድ አራት ጣቢያዎች ላይ በቻይና በየቀኑ flight አለው፣ በትልልቅ አይሮፕላኖች ማለት ነው።
በሳምንት 28 በረራዎችን ወደ ቻይና በማድረግም በሀገራቱ መካከል ያለውን የተጠናከረ ግንኙነትና የሕዝብ ለሕዝብ ትስስር እያጎለበተው መጥቷል። በቤጂንግ በተከበረው የግንቦት 20 የድል በዓልና የኢትዮጵያ አየር መንገድ 70ኛ የምስረታ በዓል ላይ የቻይና ምክትል የውጭ ጉዳይ ሚኒስትር ሻይሚንግን ጨምሮ ሌሎች ባለስልጣናት፣ ኢንቨስተሮች፣ ዲፕሎማቶች፣ የኢትዮጵያ ኮሚኒቲ አባላት፣ አምባሳደሮችና ቆንስላ ጄኔራሎችም ተገኝተዋል።
የባሌ ብሔራዊ ፓርክን ለጎብኚዎች ምቹ ለማድረግ የተከናወኑ ስራዎች ለቱሪስት ፍሰት መጨመር አስተዋጽኦ ማበርከቱን አስጎብኚዎች ተናገሩ። ጎብኚዎቹ በበኩላቸው አገልግሎቱ በአካባቢ ቆይታቸውን እንዲያራዝሙ አስችሏቸዋል። ሪፖርተራችን ዳዊት ጣሰው በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
አንድ ፓርክ ሆኖ የብዙ ዓለማት ገጽታን እንደያዘ ይነገርለታል። እስከ 3477 ሜትር ከፍታ ላይ ይገኛል። በ1962 ዓ.ም የተቋቋመው የባሌ ተራሮች ብሔራዊ ፓርክ የጌሴ የሳር ምድር፣ ሀረና የተሰኘው ጥቅጥቅ ደንና በተራራ ላይ አምባነቱ ከአፍሪካ ትልቁ የሆነው የሳነቴ አምባ የፓርኩ ክፍሎች ናቸው።
አሁን የምገኝበት የባሌ ተራሮች ብሔራዊ ፓርክ ለኢትዮጵያ በተለይም ደግሞ ለሀገሪቱ ደቡብ ምስራቅ ክፍል ድምቀት ነው። የተለያዩ የሀገር ውስጥና የውጭ ቱሪስቶችን ለመሳብ ትልቅ አቅም ያላቸው ተፈጥሯዊ መስህቦችና ልዩ ልዩ ብርቅዬዎቹን ጨምሮ የተለያዩ የዱር እንስሳቶች ይገኛሉ። ለመሆኑ ይህንን ፓርክ ለመጎብኘት የሚመጡ ቱሪስቶች መጥተው ስለሚጎበኙትና ከአስጎብኚዎች ስለሚያገኙት አገልግሎት ያላቸው አስተያየት ምን ይመስላል?
በጣም ውብና አረንጓዴ ቦታ ነው። የአየር ንብረቱ ገጽታም ያስደስታል። ለእይታ የሚያጓጉ የተለያዩ አዕዋፋቶችን አይቻለሁ። እዚህ በኢትዮጵያ ብቸኛ የሆነው ቀይ ቀበሮም ይገኛል። ሌሎችም በርካታ አጥቢ እንስሳቶች አሉ። አስጎብኚዎቹም በአጠቃላይ ስላሉት ነገሮች በቂ እውቀት አላቸው። በሌሎች ቦታዎች ካጋጠሙኝም የተሻሉ ነበሩ።
እዚህ ስፍራ ስመጣ ለአራተኛ ጊዜ ነው። ቦታው ለእኔ የተለየ ነው። ይህ በተራራ ላይ ያለው የምታየው ሰፊ አምባና ለጥ ያለ መሬት ሌላ ቦታ ላይ አታገኘውም።
ፓርኩ የያዛቸውን ተፈጥሯዊ መስህቦች ለማየት የሚመጡ ጎብኚዎች በፓርኩ ውስጥ ምቹ የጉብኝት ጊዜ እንዲያሳልፉና ተደስተውም እንዲሄዱ አስጎብኚዎች የተቻላቸውን ጥረት ያደርጋሉ።
በፊት አንዳንድ ጊዜ በልምድ ማስጎብኘት አለ። ከዛ የተነሳ አንዳንዴ እንትን especially አሁን አዕዋፋት ላይ ስትሄድ ማትለያቸው አሉ። አሁን ግን ወደ ስራው ከተገባ በኋላ ብዙዎቹም ይህንን እውቀት እያገኙ መጥተዋል። ከዛ የተነሳ ብዙ ለይተን ማወቅ ችለናል። በቱሪስቶችም አንጻር አሁን በጣም እየጨመረ እየመጣ ያለ ነው።
አካባቢ አስጎብኚዎች አሉ። የአካባቢ አስጎብኚዎች ድሮ በልምድ ነበር የሚሰሩት። አሁን ግን ልምድና እውቀት training የታገዘ ነገር እየሰጡ ነው። ስለዚህ የአካባቢ አስጎብኚዎች ራሱ በራሳቸው የመስራት አቅም አላቸው። Professional አስጎብኚዎች ደግሞ በተለያዩ ኮሌጆች ወይም በዩኒቨርሲቲ ያገኙትን እውቀት በመስክ እውቀት አዳብረውት እየሰሩ ስለሆነ በዛ ዘርፍ ስናየው ለውጥ አለ።
በባሌ ተራሮች ብሔራዊ ፓርክ የአስጎብኚዎች አገልግሎት መሻሻሎች ቢኖሩትም የጎብኚዎቹን ምቾት ጥያቄ ውስጥ የሚከቱ መልስ ሊያገኙ የሚገባቸው ውስንነቶች አሉ።
Still በጣም ብዙ የሚቀሩ ነገሮች አሉ። በተለይ የተፈጥሮ መስህቦችን የሚያስጎበኙ አስጎብኚዎች በጣም ያንሱናል።
Accommodation ላይ፣ facility ላይ ያንሰናል። ለምሳሌ በዚህ በእኛ ሎጅ አካባቢ common toilet ነው፣ common shower ነው። ቱሪስት ይሄ በዚህ ሁኔታ ላይ የግል ጥራትና quality ስለሚፈልግ ያነሰ ነው።
የባሌ ተራሮች ብሔራዊ ፓርክ 310 የሚደርሱ የአዕዋፋት ዝርያዎች፣ 1600 የእጽዋት አይነቶችና ከ78 በላይ አጥቢ የዱር እንስሳትን አቅፎ ይዟል።
ባለፉት ጥቂት ዓመታት በኢትዮጵያ በተከታታይ በተመዘገበው የግብርና ዘርፍ እድገት የምግብ ዋስትናን ለማረጋገጥ ተችሏል። በእነዚህ ዓመታት በሀገሪቱ በተጨባጭ ዘርፉ ያሳየው እድገት በተለይም ደግሞ በተለይ በዋና ዋና ሰብሎች ላይ ውጤት ተገኝቷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ዋሊ ክፍሌ እዚህ ስቱዲዮአችን ይገኛል። እንደምን አመሸህ ዋልኝ።
እንደምን አመሸህ መሰለህ።
ዛሬ እንግዲህ በተለይ በዚህ በግብርናው ዘርፍ የተገኙ ውጤቶችን ለማብራራት የተዘጋጀ ይመስለኛል።
አዎ ልክ ብለሃል። በነገራችን ላይ ግብርና ብቻ አይደለም፣ ባለፉት በርካታ ዓመታት በተከታታይ እድገት ሲያስመዘግበው የቆዩ በጣም በርካታ ዘርፎች አሉ። ነገር ግን ግብርናውን ብቻ እንመልከት እኛ እንደ ጥቅል ደግሞ እንመልከት ግብርናውን በጥቅል ያለው ከ1993 እስከ 2003 ባሉት ተከታታይ 10 ዓመታት በሀገራችን የግብርና ምርቶች ወይም ደግሞ በአጠቃላይ የግብርናው ሴክተር በ9% እድገት ሲያስመዘግብ ቆይቷል። በአማካይ ነው። ከ2003 ከ2007 ባለው ደግሞ ለአራት ተከታታይ ዓመታት በ6.6% በአማካይ እድገት ሲያሳይ ቆይቷል። እንግዲህ ይሄ በጥቅል ነው የግብርናውን ዘርፍ ስንመለከት። ግን ወደ ቅድም አንተ ወደ አነሳኸው ነጥብ ስንመጣ የዋና ዋና ሰብሎች እድገትስ ምን ይመስላል? ምክንያቱም 85% የሚሆነው የኢትዮጵያ ሕዝብ ቀጥታ የሚገናኘው ከዚህ ከግብርና ጋር ስለሆነ ህይወቱ የሚያያዘው የእነዚህ ውጤቶች ላይ ቀጥተኛ የአዎንታዊ ጎኑ ስላለው እሱ መመልከት ይሻላል። እስኪ በተናጠል እንመልከታቸው እነዚህ ዋና ዋና ሰብሎችን የጤፍ፣ የበቆሎ፣ የስንዴና የገብስ ውጤት በአመታት በተናጠል እንዴት እድገት ሲያሳይ እንደነበር እንመልከት። ለምሳሌ ጤፍን ብንመለከት በ2002 እንደ ኢትዮጵያ አቆጣጠር 31.7 ሚሊዮን ኩንታል ነው በአመት ስንሰበስብ የነበረው። ይሄ ቁጥር በ2007 ወደ 48.1% አድጓል። ከዛ በበቆሎ ስንመለከት ያው በቆሎ እንደምናውቀው በኢትዮጵያ ውስጥ ከሚመረቱ ሰብሎች በሙሉ ግንባር ቀደም የሚባል ወይም ደግሞ በብዛት የሚመረት አይነት ነው። በቆሎ 38 ሚሊዮን ነበር በ2002 ሲመረት የነበረው። በ2007 ስንመለከት በእጥፍ በሚባል መልኩ አድጎ 72% አድጓል። ስንዴም እንደዛው ከፍተኛ እድገት አስመዝግቧል። ገብስን መመልከት ይቻላል። ከ175 ከ17.5% ወደ 20.16% ሚሊዮን ኩንታል መሰብሰብ ተችሏል። እንግዲህ ይሄ በተናጠል ስንመለከት ነው። ግን እነዚህ የገብስ የሰብል አይነቶች በጋራ ደግሞ አመታዊ ምርታቸው ምን ይመስላል የሚለውን እንመልከት መሰለ። ከ1993 ነው እንደ ቅድም እንዳልኩ እንግዲህ እስከ 2007 ባለ ነው በተከታታይ እድገት ሲያስመዘግብ የነበረው የሰብል ምርቱ። ነገር ግን ዋና ዋና ነጥቦችን ብቻ እንመልከት። ከ1996 እስከ 2007 ያለውን ብንመለከት ለምሳሌ በ1996 እነዚህ አራቱ የሰብል አይነቶች አጠቃላይ የተሰበሰበው 103.6 ሚሊዮን ኩንታል ተሰብስቧል በአመት ማለት ነው። 2001 ላይ እንምጣ። ወደ 171.1 ሚሊዮን ከፍ ብሏል እድገቱ ማለት። 2007 ላይ ብንመለከት ደግሞ ከፍተኛ እድገት አስመዝግቧል። 270.4 ሚሊዮን ኩንታል በአጠቃላይ መሰብሰብ ተችሏል የነዚህ ውጤቶች ማለት ነው። ግን ምን ምን ተሰርተው ነው ወይም ደግሞ እነዚህ እድገት እንዲመጣ ምን ጉዳዮች ተከናወኑ የሚለውን እንመልከት። በጣም በርካታ ነገሮችን መመልከት ይቻላል፣ ሌሎች ዘርፎች ላይ ያሉትን ነገሮች ጨምሮ ማለት ነው። ግን በዋናነት ለምሳሌ ኢትዮጵያ በአፍሪካ ከሚገኙ ሀገራት ሁላ ወደ ግንባር ቀደምትነት ወይም ተምሳሌት አድርጎ ብዙዎቹ የሚመለከቷት በግብርና ኤክስቴንሽን ባለሙያዎችና በጤና ኤክስቴንሽን ባለሙያዎች ነው። እንግዲህ እነዚህ የግብርና ኤክስቴንሽን ባለሙያዎች በእያንዳንዱ አርሶ አደር ማሳ ድረስ በመግባት ቴክኖሎጂ የተላመደ አሰራር እንዲዘረጋ፣ ዘመናዊነት እንደተከተለ እርሻ እንዲከተሉ አርሶ አደሮች ሲያደርጉ ቆይቷል። የግብርና ሜካናይዜሽን ማንሳት እንችላለን። ይሄ ደግሞ እስካሁን ድረስ ባሉት በተከታታይ ጊዜያት ለረጅም ዓመታት ኢትዮጵያ ውስጥ በሰውና በእንስሳት ጉልበት ነበረ የእርሻ ስራ ሲከናወን የነበረው። ይሄን በአጭር በቀለል ባሉ ማሽነሪዎች እንዲተካ በማድረግ የምርጥ ዘርና ማዳበሪያ አጠቃቀም፣ የመሰረተ ልማት ዝርጋታ መፋጠን፣ የአካባቢ ጥበቃ ስራ መስኖን ጨምሮ ማለት ነው። እነዚህ በጥቅል የተሰሩ ስራዎች ናቸው ለውጤቱ የተገኙት። ግን ከነዚህ መሀል
መስኖን ማየት እንችላለን። በተለይ በዋነኝነት የመስኖ ስራ በተለይ በከፍተኛ ደረጃ እየተከናወነ ስለሆነ።
በጣም ትክክል። እንዲያውም መስኖን ብንመለከት አነስተኛ ማሳ ከኢትዮጵያ ውስጥ ያለውን 2002 ላይ ያለው መረጃ እንኳን ብቻ እንመልከት። 2002 ላይ ኢትዮጵያ ውስጥ ወደ 535 ሺህ ሄክታር መሬት ብቻ ነበር በመስኖ በአነስተኛ ማሳ መስኖ በሚባለው የለማው። ይሄ ቁጥር በ2007 ላይ ተመልከት 2.08 ሚሊዮን ሄክታር መድረስ ተችሏል እና ምን ያህል ግብርናው ላይ ለውጥ ተጨባጭ ለውጥ እንዳመጣ መመልከት ይቻላል። ሌላው መመልከት የምንችለው የማዳበሪያና ምርጥ ዘር አጠቃቀማችን መመልከት እንችላለን። በተለይ ማዳበሪያ ለብቻ ብንመለከት አርሶ አደሩ ካለው የአመለካከትም ጉድለት የተነሳ አርሶ ብዙ ጊዜ ማዳበሪያዎች አይጠቀሙ ነበር። ለምሳሌ 2003 ላይ 580 ሺህ ሜትሪክ ቶን ብቻ ነበር አመታዊ የማዳበሪያ ምርታችን። ወደ 2007 ላይ ስንመለከት 900 ሺህ ደርሷል፣ በእጥፍ ጨምሮ ማለት ነው። እንግዲህ እነዚህ ሁሉ ነገሮች ተደማምረው ነው የግብርና ውጤታችን እድገት እንዲያሳይ ያደረገው ማለት ነው። ግን በተጨባጭ ደግሞ አርሶ አደሩና የኢትዮጵያ ሕዝብ ላይ ነዋሪዎች ላይ የታዩ ለውጦች ምንድን ናቸው የሚለውን ደግሞ እንመልከት መሰለ። ለምሳሌ አንዱን ብንመለከት የነፍስ ወከፍ ገቢን 2002 ላይ፣ ሌሎች ዘርፎችም አሉ በነገራችን ላይ ለዚህ እድገት ለውጥ የሚያበረክቱ ለነፍስ ወከፍ ገቢ፣ ግን ግብርና በዋናነት ቅድም እንዳነሳው ብዙሃኑ የኢትዮጵያን ሕዝብ ያካተተ ስለሆነ ነው። 2002 ላይ ያለው የነፍስ ወከፍ ገቢ 377 ዶላር ብቻ ነበረ። ይሄ ቁጥር 2007 ላይ በእጥፍ አድጓል። 697 ዶላር መድረስ ተችሏል። ሌላው ደግሞ የድህነት መጠናችን ከ1997 ላይ 38.7% ነበር። ቁጥሩን መመልከት ይቻላል። 2007 ላይ ወደ 23.4% ዝቅ ብሏል። ሌሎች ነገሮችን ማንሳት እንችላለን። በነገራችን ላይ ለምሳሌ ኢትዮጵያ ለውጭ ሀገራት የምትልከው የኤክስፖርት አይነቶች፣ የሰብል አይነቶች በአይነትም ሆነ በመጠን እንዲጨምሩ አድርጓል። የመጠባበቂያ ክምችት ደግሞ ለድንገተኛ አደጋዎች ቢከሰቱ ብለው የሚቀመጠው የክምችትም በጣም ከፍ ብሏል። አግሮ ኢንዱስትሪ የሚባል አለ ደግሞ በግብርና ላይ የተመሰረተ ኢንዱስትሪዎች እንዲስፋፉም ከፍተኛ አስተዋጽኦ አለ። ሌሎች በርካታ ነገሮችን ማንሳት ትችላለህ። ሌላው ደግሞ በቅርብ ጊዜያት ኢትዮጵያ ያው መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ እቅድ ተይዟል። ለዚህ እቅድ ደግሞ የግብርናውን ዘርፍ ማሳደግም ቁልፍ ሚና ነው። ግን ግብርናው ዘርፍ እድገቱ እንዳለ ሆኖ ግን በዚህ በያዘው እድገት እንዲቀጥል የተቀመጡ ፈተናዎች አሉ። እነዚህ መቋቋም መቻል አለብን። ለምሳሌ መሰረተ ልማት ዝርጋታ በተፋጠነ መልኩ በእያንዳንዱ አካባቢ ማዳረስ መቻል አለብን። የአየር ንብረት ለውጥ ልክ ዘንድሮ ወደተከሰተው የኤልኒኖ አይነት ክስተት፣ ለምነት፣ የአፈር ለምነት ማጣት፣ እሱን የአሲዳማ አፈሮችን ማከም ሊሆን ይችላል፣ ወይም ደግሞ የጥቁር አፈርን ማጣፈፍ ሊሆን ይችላል። ሌሎች ስራዎችን መስራት ይችላል። ትልቁ ችግር ግን የአካባቢ ጋር የተላመዱ ወይም ደግሞ ከጊዜው ጋር እየተላመዱ የሚመጡ የሰብል በሽታዎች አሉ። እነሱን የመከላከሉ ስራዎች የሚሰሩ ከሆነ ግብርናው በተያዘው እድገት ከመቀጠል ወደ ኋላ የሚል አይመስልም መሰለ።
አመሰግናለሁ ዋለልኝ ስለሰጠን ማብራሪያ።
አመሰግናለሁ እኔም።